ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል የቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁም። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩ በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋር አብሬያችሁ የምቆየው እኔ ቢኒያም ተበጀነኝ። በቀጥታም ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው አብራችሁኝ ቆዩም። ወራሪውና አሸባሪው ህወሓት አዳርቃይን አልፎ በረ ማርያምን መቆጣጠሩም ተረጋግጧል። ወልቃይትን ሙሉ ለሙሉ ለመውረርም ዝግጅት እያደረገ ነው። በራያም ተመሳሳይ ነው። ህወሓት ለድርድር ቅድመ ሁኔታ ሳያስቀምጥም እደራደራለሁ ኃይልም ራያና ወልቃይትን ከወረረ በኋላ ተደራድረናል ሊሉ ስለሚችሉ እንደ አማራ ከፍተኛ ጥንቃቄ ማድረግ አለብን። መንግስት ሊደራደር ይችላል። ትግራይ ግን ከአማራና ከአፋር ህዝብ ጋር አብሮ ለመኖር የሚያስችል ምክንያት የለውም። ገመዱ ተበጥሷል። ለዚህ ደግሞ በንጹሐን ላይ ያደረሱት ግፍ አንዱ ብቸኛ ማሳያም ነው። ህወሓት የራያን ህዝብ ዛሬ ሰብስቦ የመጨረሻ ሰዓት ነው የምነግራችሁ ብለው ከባድ ትዕዛዝም አስተላልፈዋል። አላማጣ፣ ዋጃ፣ ጥሙጋና ሙሉ ራያ ውስጥ ያላችሁ የመንግስት ሰራተኛ ለወንድም ለሴትም ጾታ አይለይም፣ ከነገ ቀን ጀምሮ ወደ ግንባር ትዘምታላችሁ፣ አልዘምትም ያለ ካሁኑ ለቆ እንዲወጣ የሚል ቀጭን ትዕዛዝም አስተላልፈዋል። ከአንድ ቤት አንድ ወጣት የሚል ትዕዛዝ ነው። ይህ ማለትም ከአንድ ቀበሌ 5000 ወጣት ወደ ዘመቻ እንዲቀላቀል ትዕዛዝ አውጥተዋል። ከዛሬ ቀን ጀምሮ አፈሳ ያደርጋሉ ተብሎ ወጣቱም ተደናግጧል። ከአንድ ቤት 5000 ብር ገንዘብ እንዲያመጡ፣ ገንዘብ የሌለው ሰው ደግሞ 2 ኩንታል እህል እንዲያመጣ ታዟል። ሌላው ከሁለት ሰው በላይ ሆነህ መንቀሳቀስ እንደማይቻል፣ ትልቅ ቤት በግንብ የተሰራ ቤት ነዋሪዎችንም ለትንሽ ጊዜ ለቀው እንዲወጡ ታዟል የሚል መረጃ ከቦታው የመረጃ ምንጮች የመረጃዎችንም አድርሰውኛል። ወደ ሌሎች መረጃዎችም ሳልፍ አሸባሪው ህወሓት በአፋር ህጻናትና ሴቶች አዛውንቶች ላይ የፈጸመውን የዘር ማጥፋት ጭፍጨፋ የሚያወግዝ ሰልፍም ተካሄደ። በኤልዳር ወረዳ የሀዩ ከተማ ነዋሪዎች አሸባሪው የህወሓት ጁንታው ቡድን በአፋር ክልል ኪልበቲ ረሱ በህፃናት፣ ሴቶች፣ አዛውንቶች ላይ የፈጸመውን አሰቃቂና ዘግናኝ የዘር ማጥፋት ጭፍጨፋ የሚያወግዝ ሰላማዊ ሰልፍም አካሂዷል። ጁንታው በህፃናት፣ ሴቶችና አዛውንቶች ላይ የፈጸመውን ጭካኔ የተሞላበት ግድያ በጽኑ እናወግዛለን በሚል መሪ ቃል የተካሄደ የተቃውሞ ሰልፍ የወረዳና የቀበሌ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶችና ወጣቶችም ተሳትፈዋል። ሰልፈኞቹ ጁንታው በህፃናት፣ ሴቶችና አዛውንቶች ላይ የፈጸመውን ጭካኔ የተሞላበት ተግባር በጽኑ እናወግዛለን፣ ጁንታው በንጹሃን ላይ እየፈጸመ ያለውን እኩይ ተግባር በፍጥነት ሊያቆም ይገባል፣ አሸባሪው ህወሓት ታሪካዊ የአፋር ህዝብ ጠላት ነው የሚሉና የተለያዩ መልእክቶችን የያዙ መፈክሮችን ይዘው በመውጣት የአሸባሪውን የህወሓት ጁንታ ቡድን እኩይ ተግባር ማውገዛቸውን የኤልዳር ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤትም ዘግቧል። አሸባሪው ህወሓት በኪልበቲ ረሱ ዞን የተለያዩ ወረዳዎች ከ150 ኪሎ ሜትሮች በላይ ወደ አፋር ክልል ወሰን ዘልቆ በመግባት ንጹሐን አርብቶ አደሮችን በከባድ መሳሪያ በመደብደብ አሰቃቂና እጅግ ዘግናኝ የሆነ የዘር ማጥፋት እልቂት ፈጽሟል። ከ250 ሺህ በላይ ዜጎችንም ለስደት መዳረጉም ተሰምቷል። ወደ ሌሎች መረጃዎችም ሳልፍ ፋኖ እንደ ብሔራዊ ስጋት የተገለጸበት አደገኛው ንግግርም። የአንድ ሀገር የብሔራዊ መረጃና ደህንነት ተቋም ስራውና ሀገርን፣ ህዝብን የደህንነት ስጋት ላይ ሊጥል የሚችሉ መረጃዎችን እያነፈነፈ ቀድሞ እንዲከሽፍ የማድረግ ኃላፊነትም አለበትም። ተቋሙን በበላይነት የሚመራው ዳይሬክተር ጀነራልም በዚህ አግባብ ከፓርቲዎቹ ውግንና ነጻ ሆኖ ነው ስራውንም የሚሰራው። ከዚህ አንጻር አቶ ተመስገን ጥሩነህ ፋኖን በተመለከተ በተናገረው ንግግር ውስጥ በክህደት የተሞሉ እጅግ አደገኛ ስህተቶችንም እንመልከትም። አንደኛ ስህተት ለሀገርና ህዝብ ብሔራዊ የህልውና ስጋት የሆኑ መንግስት ተብየውን በጦር ኃይል የሚገዳደሩ ዘራፊና ጨፍጫፊ ኃይሎች እንደ ኦነግና ህወሓት አይነት ድርጅቶች መኖራቸውና ድርጊታቸውንም ክዷል። ሁለተኛው ስህተት በህወሓትና በኦነግ ጥምር ጦር በአስከፊ ሁኔታ የተወረረው፣ የተዘረፈውና የወደመው የአማራ ክልልን የብሔራዊ ስጋት ማዕከል አድርጎ መግለጹ እጅግ አደገኛ ያደርገዋል። ሶስተኛው ስህተት የአማራ ህዝብ ፋኖነትን ማህበረሰባዊ ውርስን፣ የልቦና ውቅር እሴት።
አድርጎ ለሺህ ዘመናት መኖሩን በመካድም በየመደበኛ አደረጃጀት መግለጹ ቁጥር አንድ የህዝባችን ጠላትም ያደርገዋል። አራተኛው ስህተት የአማራ ክልል መንግስት ወቅታዊ የመንግስትነት ተክለ ቁመናን ምንም ይሁን ምን አጋልጦ ሰጥቷል። ችግሮቹን የመፍታት የህዝቡ ማህበራዊ እሴትን ከመካድ ባሻገር የክልሉ መንግስት ሁለንተናዊ መሰረቱም ተንዷል የሚል አንድምታ ያለውም ነው። እንደ አጠቃላይ አቶ ተመስገን ስራው መሆን የነበረበት ፋኖ ለሀገር ህልውና ስጋት ነው ወይ የሚለውን መረጃ ማስረጃ ለበላይ አካል ማቅረብ እንጂ ሰባት በማይሞሉ አጃቢዎች ታጅቦ በፎቶ የታየውን ዘመነ ካሴን ለዚያው ምንም አይነት ወንጀል የሌለበትን ሰው ከህወሓትና ኦነግ በላይ የብሔራዊ ስጋት አድርጎ መግለጽ መንግስት ፋኖን ለማጥፋት ዘመነ ካሴን እንደ መታከኪያ ማድረጉም አስረጋጭ ነው። እጃችንን በእጃችን ማስቆረጥ የለመደው የአብይ አህመድ መንግስት ዛሬም የኛዎቹን ውትፍ ነቃዮችን አዝምቶብናል። እንንቃ፣ እንናበብ፣ አንድ እንሆንም። በመጨረሻው መረጃም ብልጽግናዎች በአማራ ክልል የሚንቀሳቀሰውን የፋኖ አደረጃጀትን አደገኛ ሲሉ ፈርጀው እርምጃ እንደሚወስዱበትም እየገለጹ ይገኛሉ። የብልጽግና መኳንንት ያኔ ወያኔ ስታስጨንቃቸው በእኛ መደበኛ አደረጃጀት ስላልቻልናት ነገ ዛሬ ሳትል ቢላዋም ሆነ ቆመጥ ይሰህ ድረስልን ያሉትን ኃይል ዛሬ አደገኛ ሲሉ ፈርጀው እርምጃ እንደሚወስዱበትም እየገለጹ ይገኛሉ። ይህ ውሳኔ የተላለፈው በአማራ ክልል የሚንቀሳቀሰውን የፋኖ አደረጃጀት ታሳቢ አድርጎ እንደሆነ ለሽመልስ አብዲሳ ካባ ያለበሰው ሰውዬ ካወራው መረዳትም ይቻላል። ሰውየው በጣም ያስጨነቀው በአጃቢ ታጅበው የሚሄዱ ሰዎች ጉዳይ እንደሆነ ነው ያወራው። ጭራሽ ህዝቡ ሊዘርፉት ስለሚችሉ እነዚህን የሚታጀቡ ሰዎችን እንድናስወግድለት ስሞታ አቅርቧል ብሏል። ይህ የክልሉ ፕሬዝዳንት በነበረ ጊዜ የአማራን ህዝብ ያለ ተቆርቋሪ ያስቀረ ሀፍረተ ቢስ ሰውዬ። የብልጽግናው መንግስት አማራ ክልል ስለሚያደርገው እያንዳንዱ ነገር ጆሮን እንደሚጥለው ቀልቡን እንደሚሰበስበው በሌላው የሀገር ጉዳይ ላይ ጥንቁቅ ቢሆን ኖሮ ሀገራችን የት በደረሰችም ነበር። ለማንኛውም ሰው ስለሆነ ጥያቄንም እንጠይቃለን። መደበኛ ኃይል ሀገርን ማዳን አይችልም። ማንኛውንም አካላዊ ቁመና የሚችል ሁሉ ይድረስልን ከተባለ ከ3 ወራት አይበልጥም። ይህ መደበኛ ኃይል ዛሬ ከየት ሰማይ ወርዶ እንዴት ብሎ ባወጣው አቅሙ ሀገር ሊታደግ ነው? እንዲህ ያለ ነገር ይዞ ወደ ህዝብስ የተመጣው? በነገራችን ላይ ወያኔ ትልቅ ዝግጅት ስታደርግ ተመጣጣኝ ዝግጅት ሳያደርግ በመቅረቱ እንዝላልነት ህዝብ ያስፈጀው መንግስት ስለጠፋው ነፍስ ሁሉ ተጠያቂ ነው። ወያኔ ያን ሁሉ ዝግጅት ስታደርግ በነበረበት ወቅት ዛሬ የደህንነት ሹም የሆነው ሰውዬ የአማራ ክልል ፕሬዝዳንትም ነበር። ሆኖም ይህ ሰውዬ ተመጣጣኙን ወታደራዊ ዝግጅት ከማድረግ ይልቅ በአማራ ክልል እነማንን እያደነ ሲያሳድድ እንደነበረም ግልጽ ነው። በመሆኑም በአማራ ክልል ለደረሰው ውድመት ሁሉ ዋነኛው ተጠያቂም ራሱ ነው። እንጨምር ከተባለ ለጦርነቱ ሲባል ከአማራ ህዝብ በጀት ላይ አንስቶ ሳያስመልስ የአዛዦቹ ጉያ መግባቱም ከተጠያቂነትም አያድነውም። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎቼም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።